ከዚህ ኮምፒውተር ወይም ደግሞ one man band የሚባለው ይሄ አንድ ሰው ስቱዲዮ ውስጥ ማቀናበር ከጀመረ በኋላ የሚሰሩ ሙዚቃዎች ከዛ በኋላ እያደጉ መጥተዋል፣ ቀጥለዋል። ግን አንዳንዶቹ በባንድ ለመሰራት አመቺ አይደሉም። አንዳንዶቹ ዝም ብለው ኮምፒውተሩ ስለሚችል ብቻ ይሞላና live ላይ ሲመጣ ትንሽ አስቸጋሪ የሚሆንበት ሁኔታ አለ። የኤልያስ ሙዚቃዎች ግን ምንድነው ትንሽ እሱ በደንብ ከመሳሪያ ተጫዋች ሆኖ በጊታርም ድራምም ሁሉንም አይነት feeling ኡን የባንዶቹን አቋም talent ስለሚያውቀው የሚሰራው ሙዚቃ ለባንዶች በጣም አጓጊ ነው። ጭራሽ እንኳን ላይሰራ ለመሰራት ያጓጓል። እና ኤልያስ የሰራቸው ሙዚቃዎች live ላይ ሲጫወቷቸው ባንዶች አይተሽ ከሆነ በጣም ነው ደስ የሚላቸው፣ ፊታቸው ላይ ታነቢዋለሽ። እሱም ያንን አስቦ ነው የሚሰራው እና በጣም ስኬታማ ናቸው። አንዱ ኤልያስን የሚለየው ይሄ ነው። እኔ ኤልያስን የማውቅበት አጋጣሚ የመጀመሪያ ጊዜ የማረሳው ቅድም ፊቴ ላይ መጥቶ በጣም ትንሽ ረበሸኝ
ያልከን ነገር አለ። የሆነ ጊዜ በር ላይ ስገባ
በጣም የማረሳው በር ላይ እዛ ሬድዋን ህንፃ ሄጄ ሳናግረው እንደው እንደ አዲስ ሰው ያየኛል ብዬ ሳስብ እንዴት እንደ treat እንዳደረገኝ ነግሬሻለሁ። የዛን ቀን እንግዲህ እኔ ለአጭር ሰዓት ሄጄ አምሽቼ ሁሉ ሌሊቱን overnight አልፎ midnight 9 ሰዓት ምናምን ነው የወጣሁት። ከዛ ከእሱ ስቱዲዮ የሄድኩት ቀን 8 ሰዓት 7 ሰዓት አካባቢ 7:30 8 ሰዓት አካባቢ ነው እና አጋጣሚ ነው የተጫወትን። ከዛ ኤልያስን በደንብ አወቅኩት ማለት ነው። በዛ ጊዜ ውስጥ ነው በዛ የዛን ቀን የነበረው ኤልያስ ለምሳሌ ቁጭ ብሎ ይሄ የውይይት ሰው ነው ኤልያስ። ምን አይነት ነገር አለ መሰለሽ፣ የሆነ የሚሰራበት ነገር አለ። ሙዚቃ ውስጥ ሲገባ ገባ ነው፣ ዘግቶ ነው ውስጥ የሚገባው። ልክ እንደዛ ሁሉ ቁጭ ብሎ ደግሞ ከሰዎች ጋራ share ያደርጋል። የተለያዩ ሀሳቦችን የሚያነሳው የማይነኩ ሀሳቦች ሊሆኑ ይችላሉ። የተለያዩ የሚመስሉትን ነገሮች ያነሳል እና የኤልያስ አይጫንሽም፣ ያንቺን ይቀበላል፣ የሱ ያያል፣ ሁሉንም ያያል። የመሰለውን ወደ መጨረሻ ላይ ሀሳብ ያንሸራሽራል በደንብ። እና በሆኑ በዛ ጊዜ በነበሩ ሙዚቃዎች ዙሪያ የሆነ ርዕስ አንስተን እያወራን ነበር እና ያንን ነገር ከወራት በኋላ በዘፈን መጣ። የሚገርምሽ ነገር የዛኔ ስንወያይ የነበረው ቤሪ ዘፈን ላይ መዝሙር ወይስ ዘፈን የሚል ሀሳብ ሆኖ መጣ። የዛን ጊዜ ስቱዲዮ ስንጫወት የነበረ ይሄን ሀሳብ ነበረ። እንዴት ነው ግን ይሄ የሙዚቃ ነገር? አንድ ራስታ አለ በዚህ ላይ የሚሰራ ትልቅ ሰውዬ፣ ስሙን አላስታውሰውም። እዛ ስቱዲዮ መጥቶ ነበርና እየተወያየን ነበረ። ዘፈን እንዴት ነው፣ ዘፈን positive መልእክት ካለው ምንድን ነው ችግሩ? ከእምነት ጋር በተያያዘ ማለት ነው። የሚያስጠይቀው ነገር ምንድን ነው? ወይስ ደግሞ ዘፈን በመሆኑ ብቻ ያስጠይቃል? እንደዚህ አይነት ሀሳቦች ተነስተው መዝሙር ወይስ ዘፈን ብሎ በኋላ ቤሪ ላይ አምጥቶታል። እሱ ብዙ ጊዜ ውይይቶችን የሚጠቀማቸውም የተለያዩ ሀሳቦችን ያያል፣ ወደ ሙዚቃ ወደ ስራው ነው የሚወስደው። ሚዲያ ይከታተላል፣ ወቅታዊ ነገሮችን ያያል። ያን እንደገና ወደ ይቀይሯል ወደ ነገሮች እና ሁልጊዜ ፈጠራው ላይ ነው ያለው ማለት ነው። በባህሪው በጣም ደስ የሚል አይነት ሰው ነው ኤልያስ። በጣም መልካምነቱ በጣም ያው ተብሎ የሚያልቅ አይደለም። እኔ በቅጽበት ባየሁት ሰዓት ኤልያስ እንደ ሻይ ቡና እንበል ተብለን የሆነ የሆነ ነገር መጥቶ እዛ እየበላን እየጠጣን ነው የምናወራው የነበረውና ስቱዲዮ ውስጥ ከውጭ ታዞ ምናምን የሆነ ነገር ይመጣልና ልከፍል እኔም share ለማድረግ ስሞክር እንዴ እንዴ አሁን ገና እንግዳ መሆን አስታወቀብህ አለኝ። እንዴ እዚህ ቤት እኮ ህጉን አታውቀውም እንዴ? ህግ እኮ ነው፣ እዚህ ቤት መጥቶ ሰው አያወጣም ውጭ እንዴት ይደረጋል? አዎ ብሎ ሙሉ ወጪውን ምንም አይመለከትም። በቃ ዝም ብለህ ቁጭ ብለህ ተጫወት፣ እዚህ እንግዳ አይደል እንዴ አንተ? አሁን ገና አስታወቀብህ። በቃ አንተን መሆን እንግዳ መሆን ብታቅ ኖሮ ብሎ አዎ በቃ የተለመደ common ነገር አሁን ማን ያደርጋል ይሄ?
ይሄን አታረግም። ደግነቱ በደንብ ጥግ ድረስ ነው።
አዎ የተሸከመው ሙዚቃ የሰራቸውን ስራዎች ስታይ ኤልያስ ብዙዎችን እንዳላንገላታ ስራው ይመሰክራል። ስራውን በአግባቡ ጊዜውን ሰርቶ ባይሰጥ ባይመልስ ኖሮ ባያቀናብራቸው ይህን ያህል መስራት አይችልም። አሁን እኮ ከእሱ እኩል ጀምረው ረጅም ዓመት እስካሁንም ስቱዲዮ ላይ ሆነው ይህን ያህል ስራ ያልሰሩ ሰዎች አሉ። ጊዜውን ምን እያደረጉት ነው? ስለዚህ አርቲስቶችን ብዙ አያንገላታም። ኤልያስ ግን ምንድን ነው ላመነበትና ላላመነበት የሚባል ባህሪ አለው። ያመነበት ነገር ላይ እስከ ጥግ ላመነበት ለወደደው ሲወድሽ ሲያምንብሽ ስራው የኔ ነው ብሎ ከተቀበለ እስከ ጥግ ይሄዳል፣ ይጨነቃል። ሙዚቃውን ዘፋኙ እስካለ ብቻ አይደለም የሚሰራው። ልክ አንቺ ስትሄጂ ወደ ሌላ ጉዳይ ደግሞ ቀጥሮሽ ስትመጪ አይደለም፣ አንቺ ስትመጪ ሌላ ሌላ እሱ እያሰበ ነው በዛ ዘፈን ላይ።
የኔነት ስሜት የሚሰማው ሰው ነው።
ሄደሻል። ኤልያስ እጅ ላይ ነው ሙዚቃው። ሙዚቃው የኤልያስ ሆኗል already በቃ ተጨንቆበታል። ምናልባት አፍርሶት ይሆናል። ሌላ ስትመጪ ሌላ ጊዜ ሌላ ነው የሚሆነው። የኔ ካለ ካመነበት ከወደደው የዚህን ያህል ነው። ካልወደደው ካልተመቸው ልክ ያልመሰለው ነገር ከሆነም ደግሞ በዚህን ያህል መጠን አይፈልገውም። ለምሳሌ አንዳንድ ድምፃውያኖች አሉ አልበማቸውን በጣም አስቸግረውት የነበሩ፣ አንዳንዶቹ ትንሽ የየሰው ባህሪ ይለያያል። ሌሊት ላይ ዝም ብሎ ያለ ፕሮግራም የመሄድ ሬዲዮን ስቱዲዮ ከሌላ ሰው ጋር እየሰራ አንኳኩተው ሌላ ቦታ ክለብ ላይ ትንሽ መጠጥን ፉት ፉት ብለው አምሽተው ምናምን ኤልያስ ጋር ሄደን ቆይ ዘፈኔን ይልሻል እንጂ ምንድን ነው ኤልያስ ምናምን አይወድም እሱ የሆነ ስራ ላይ ነው ምናምን ምናምን።
ኤልያስ ጋር እናድራለን።
በጣም ደግሞ አስጨንቀው ከያዙት distort ሆነው የሰጣቸውም አሉ የምናውቃቸው አሁን ድረስ እነሱ ያውቁትም አውጥተውት ዘፈኑ አይከፈትም። Distort ነው። Distort የሆነ sound ይሰጥሻል። ምክንያቱም በጣም ካስጨነቅሽው ምንም ማድረግ አይችልም። ይሄ በቃ በጣም አስቸጋሪ ምናምን ከሆነበት እንደዛም ሊያደርግ ይችላል። እሱም ብቻ አይደለም። አንዳንዶቹ ደግሞ ኑ ብሎ ገንዘብ የመለሰላቸው ታዋቂ ሰዎች አሉ። በጣም ለሰማይ የሚከብዱ፣ በጣም በሙያው ጥግ የነኩ፣ ነገር ግን ያንን እኔ እንዲህ ነኝም አይወድም ኤልያስ። መጥተው ለምሳሌ ስቱዲዮ እኔ በምሰራበት ሰዓት ትንሽ እንደዚህ እፈልጋለሁ፣ እንደዚህ የሆነ አይነት ለየት ያለ የሚያስጨንቅ እንትን ሲያበዙበት ገንዘብ የመለሰላቸው ድምፃውያኖችም አውቃለሁ። እና ኤልያስ natural ነው። በቃ ይሄ ምንድን ነው፣ ተፈጥሯዊ ህይወት የኖረ ሰው ነው። ከትንሹም ከትልቁም ጋር በፍቅር፣ በእውቀት፣ በማክበር፣ በመከባበር የሚያምን ሰው ነበርና የሚገርም አይነት ነው። ወደ በኋላ ላይ ኤልያስ መልካ እኮ ከትላልቆ ከታዋቂዎቹ ጋር እስከ ቢቃው ሰራ ሰራና ወደ በኋላ አዳዲሶች ወደ ማውጣት፣ የተለያየ sound ወደ ማምጣት መጣ። ወደዛ የመጣውም ለምንድን ነው? የጥበብ ነፃነቱን ፈልጎ ነው። ትንሽ privacy ይፈልጋል። አየ። ከዛ በኋላ አሀ አንዳንድ ጊዜ በፊት የታወቁት ልክ እንደ ባለፈው አልበሜ ይላሉ፣ ያስጨንቃሉ። አረ ተው፣ ይህን ቅንብር እንዳትቀይርብኝ፣ አዲስ ነገር የባለፈው በተወደ በዛ color ይላል። ያ ሲሆንበት ኤልያስ የሚችለውን ነገር ለማውጣት ፈለገ። ዞር አለ። አዳዲሶቹ እንደፈለገ ማምጣት ጀመረ። ወደ ሚካኤል በላይነህ አልበም ስንመጣ አንተ ጎዳና፣ ፍጹም ነፃነት ኤልያስ የጀመረበት ነው፣ የታየባቸው ናቸው። ሌላ አይነት track፣ ሌላ አይነት ቅንብር። የኢዮብ መኮንን ጋር ስንመጣ የሚካኤል አልበም፣ እነዚህ ሙሉ ኃይል ያወጣባቸው የተሳኩ በጣም ትላልቅ የኤልያስ በቃ ትልቅ የምርምር ውጤቶች ናቸው። ሌሎችም እንደዚሁ የሰራቸው ስራዎች አሉ፣ እንመለስበታለን።